በጣም እኮ ነው የምታስቸግሪው። ኧረ ጥሩ።
Attention አልወድም።
ስሜት ውስጥ ገብቼ አልወጣም አልኩኝ።
ሌላ መኪና እኮ ብትገዛ አሪፍ ነበር ይሉታል። አለን።
ስቶቭ እና oven
ገዛን። አንድ ነገር ደግሞ ስንገዛ አሁን ደግሞ ቀጣይ ፍሪጅ ገዛን ገዛን።
እንትን እንላለን። Perfect love life አልነበረኝም።
ፍራሽ ላይ ነበር ስንተኛ የነበረው።
ህፃን እኮ ነው ማድረግሽ።
ምን ሆነሽ ነው?
ለምን?
ሁሉን ነገር ታማክሪኝ ነበር፣ እሱን ብቻ አልነገርሽኝም።
ወደ ኋላ ተመልሶ እንደዚህ ነው እንደዛ ነበር ምናምን ማለቱን
ቀበጥ ናችሁ ብሎ ይለናል ብዙ ሰው።
እሺ በቃ ውሃ ስጭኝ እና ውሃ ጠጥታ ያረጀው ሰው ነኝ።
አላረጀሽም። ስንት ዓመትሽ ነው?
19።
ሁላችን የምናሳየው perfect side ኣችን ነው።
ብቻዬን የሆንኩ ምናምን የመሰለኝ።
እሱ ነገር ጠቅሞሻል።
ግጥም እጽፍ ነበር።
ያንቺም የባሰ ነው።
እኛን ወልደው የነበረበት ጊዜና ሲያሳድጉን የነበረበት ጊዜ በጣም የተለያየ ነው።
እኔ remember high school እየነበርን
አንቺ የሚንከባከብሽ ነው እንዳትወጂ።
By the way ልጄ ነው።
ወንድ ከሆነ ደም አሳየኝ።
እሱ ነገርሽን ብትቀንሺ ወይም ብታጠፊልኝ ደስ ይለኛል።
እንዴ!
እናስቤ አይደለም እዚህ ነገር ላይ ገባሁት።
እንዴት ላያዩሽ ይችላሉ?
የኔ ያሳፍራል።
I'm sorry.
በጣም ተቀይሜሻለሁ።
No፣ እንደዚህ ብዬ ስለጸለይኩኝ ነው እንጂ ምንም አልሆነም ልጄ።
የለኝም ምናምን ካለ ራሱ እሱ በቃ እንቺ ምናምን ብላ ትሰጠኛለች። High school sweetheart ነው የሚባለው።
አልቅሻለሁ።
ለምን ያለው ሰው መስለሽ አለመኖር።
አለመኖር ብለሽ አየሽ አየሽ እና ሳሙና በቀደም ነው ይወጣል።
ወይኔ ሳሙና በጣም ጠንካራ ሴት ነሽ።
ማስተካከል ደግሞ አልፈልግም።
በቃ።
አዎ ብትቺ።
አዲስ የመጣችዋንስ? እናት ነሽ እና እናትነት እንዴት ነው? እስቲ ለእኔም የምትመክሪኝ ነገር ካለ።
ከባድ ነው እናትነት፣ ምንም ጥያቄ የለውም። ግን ደግሞ በጣም ደስ የሚል ነገር ነው። የሆነ የማይገለጽ አይነት ስሜት ነው ያለው እውነቱን ለመናገር። በጣም ግን ከባድ ነው በጣም። ግን እኔ አሁን ከድሮ ታውቂያለሽ በ23 ዓመቴ መውለድ እፈልጋለሁ ነው የምለው።
ደግሞ በ23 ዓመትሽ ነው እኔን አክለሽ አሁን ያለሁበትም ማለት እኮ ነው።
ደግሞ የምርም በ23 ነው የወለድኩት። አንቺ ህፃን እኮ ነው ማድረግሽ አሁን ማለት ነው።
ነኝ እኮ አይደለም?
ስወልድም ነበርኩ ማለት ነው። እኔ ግን አዎ ከባድ ነው።
አዎ። ልጅ ነበርሽ። Young mom.
አዎ ከባድ ነው። ግን የሆነ የምትከፍያቸው መስዋዕትነቶች አሉ።
ለምሳሌ?
ከብዙ ነገር አንጻር፣ ከስራ አንጻር፣ አሁን ብቻሽን ስትሆኝና ልጅ ወልደሽ ያለው ማንነትሽ አንድ አይነት አይደለም። ምክንያቱም ግን ከወለድሽ በኋላ ነው by the way፣ አሁን ብነግርሽም ልንገርሽ ለመንገር ያህል እንጂ ስትወልጂ ነው የምታውቂው። ማሚ እውነቷን ነው ለካ ስትወልጂ ነው አሳቀኝ።
የሚባለው።
እኔም ትልቅ ሰው ሆንኩ መሰለኝ። ግን ብቻሽን ስትሆኝ እኔ እንጃ ምንም በቃ እኔ አሁን ሳስበው እንዴት ነበረ የምኖረው ላለሁኝ። ምክንያቱም
ሀሳብ የለብሽም።
አዎ በቃ እንደፈለግሽ አንድ ብቻሽን ነሽ። I know ቤተሰብ አለ አጠገብሽ፣ ጓደኛ ምናምን፣ ግን የዛን ያህል ህይወትሽ more ደግሞ purpose የሚኖረው ልጅ ሲኖርሽ ነው። እኔ አሁን በቃ የሆነ ደስ የሚለኝ ነገር ስራሽን እንትን ትያለሽ፣ የሆነ ከስራ አንጻር የሚስተጓጎልብሽ ነገር ሊኖር ይችላል። መጀመሪያ በተለይ በጣም ነበር የከበደኝ እኔ።
አይደለ ወደ ስራ ለመግባት?
አዎ፣ ወልጄ ትዝ ይልሻል፣ በጣም ነበር የምበሳጨው። የሆነ stress ይዞኝ ነበረ ትዝ ካለሽ እና የሆነ ብቻዬን የሆንኩ ምናምን የመሰለኝ።
በጣም I know. I know.
Even ሁሉም ሰው ነበርና ማሚ ነበር፣ ግን የሆነ በቃ እንትን የሚከብድ ነገር አለ።
እኔ ነበርኩ እኮ። ለምንድን ነው እኔን ግን አላወራሽኝም ነበር በዛን ጊዜ በጣም አዎ።
ማንንም የማውራት እንትኑ አልነበረኝም።
በዚህ አጋጣሚ በጣም ተቀይሜሻለሁ።
ለምን?
አታወሪኝም ነበር እሱ depression ውስጥ ሆነሽ።
ከባድ ነዋ። ሲጀመር ከወለድኩ ልክ ከአንድ ወር በኋላ አጎታችን አረፈ እና ሁላችሁም እዛ ነበር የምትውሉት ምናምን እና ይሄ ከዳይፐር ጀምሮ ከዛ ይሄ በቃ ብቻሽን ነሽ እና አለ ልጅ ገባሽ ምንድን ነው የሚሆነው ነገር እና በቃ የምር እናት ነኝ የሆነ ራስሽ እንዴት እንደምትጠይቂው 10 ጊዜ።
እና ውይ ከባድ ነው። ከዛ ይሄ ተመልሰሽ እንትን የምትሆኝ አይመስልሽም። Normal ሰው እንደ በፊት እንደሆንሽው ይሄ የምትወጪ ስራ የምትሰሪ ምናምን አይመስልሽም። ከዛ በጣም ጭንቀት አለው። ግን ይሄ ማውራት እላችኋለሁ እኮ ግን አይገባችሁም እናንተም ይመስለኛል አይገባችሁም ነው።
እኔን ግን ሁሉን ነገር ታማክሪኝ ነበር፣ እሱን ብቻ አልነገርሽኝም።
I'm sorry.
ችግር የለም።
ግን እኔ እንጃ አሁን feeling ኡ አይገለጽም እውነቱን ለመናገር። ግን ያው እነ ማሚም ስላሉ ደግነቱ ከዛ በኋላ ወደ ስራም ለምንም እንትን ለማለት፣ አዎ፣ ግን እንደዚህ ብቻሽን ሆነሽ ስለማሳደግ ምናምን ስታስቢ ትንሽ ይከብዳል።
እሺ፣ ጥያቄ ልጠይቅሽ። በዚህ አያይዤ እስቲ love life ላይ ያለሽ አመለካከት ወይም የፍቅር ህይወት ነው የሚባለው
ፍቅር ህይወት
ከምን ትገልጫዋለሽ?
እንዴት?
ለምሳሌ ላንቺ ምንድን ነው love ልበልሽ፣ ከዛ ልጀምር።
ጥሩ ነው። ድሮ exist አያደርግም ነበር የምለው መቼም ያው ድሮ ነው ግን።
አይ ነው። ለምን ነበር?
እኔ እንጃ አይመስለኝም ነበር የሚያደርግ ነገር። ግን ያው እያደግኩ ስመጣ exist ስለማያደርግ ሳይሆን ሁሉም ሰው ስላበላሸው ነው concept ኡን። Exist አያደርግ ቀርቶ አይደለም።
ለምሳሌ?
ማለት እንዴት ልበልሽ አሁን በቃ ክርስቶስ ስለወደደ ነው አይደል እኛን እንደዚህ እኛ እዚህ ጋር ያለ ነው ምናምን፣ ግን
Sacrifice መደራረግ የለም ነው።
ያው ጊዜውም እንትን እያለ ነው። ይሄ ሰው ለፍቅር ያለው አመለካከት ትንሽ ከባድ ነው አሁን ላይ፣ ወይም ደግሞ የፍቅር meaning በሌላ ነገር ተቀይሯል አሁን ላይ። ሰው ፍቅር የሚመስለው ሌላ ነው። ለእኔ ግን እኔ እንጃ ሰው ከወደድኩ የመጨረሻው ጥግ ድረስ እሄዳለሁ። እኔ እንደዛ ነኝ። በጓደኛም በቤተሰብም በፍቅር ህይወትም ችግር የለብኝም። ደስ እያለኝ ነው ማድረገው። ደግሞ ይሄ complain ምናምን እያረኩ ሳይሆን
ትገርሚኛለሽ።
አይደለማ እውነት እንደዚህ ለምን ሁሉ ነገርሽን መስጠት ካልቻልሽ ምንድን ነው? እኔ አሁን አንዳንድ ሰው ወይም ብቻ ከባሉ የሆነ ነገር ሲደብቅ ወይም ከጓደኛው ሊሆን ይችላል የሆነ ነገር ሲደብቅ ከፍቅር ጓደኛው፣ በእንደሱ አይነት ነገር አላምንም።
እሱ ልክ ነው።
እኔ ፍቅር ለእኔ calculation አይደለም።
አታምኚም። ልክ ነው።
ገባሽ? እና ያለሽን ትሰጫለሽ። Even እንደምትቀበይ እያሰብሽ አይደለም ስትሰጪ መስጠት ያለብሽ፣ ያለሽን መስጠት ነው።
ያንቺም ግን በጣም እንትን ነው።
ምንድን ነው?
ያንቺም የባሰ ነው።
አይ ያንቺ ሌላ አመለካከት ስላለሽ ነው እኔ የባሰ የሚመስልሽ።
እንዴ የኔ እንዴት ነው?
አሁን አይ ይኸውልሽ፣ ያንቺ እንዴት ነው?
አይ የኔ
አንቺ ቁጥብ ነሽ፣ በቃ that እንትን ሴት ነሽ፣ ቁጥብ ሴት።
አይ ምልሽ
ብዙ አይነት አመለካከት አለ። አሁን ለምሳሌ ወንድ እንደዚህ አይነት ሴት አይወድም፣ ይሄ በጣም የሚንሰፈሰፍለትን ወይም የሚወደውን ሴት አይወድም ምናምን። ለምን ማለት ለምን እንደዛ ይባላል?
ስለማይወድ ነው
አይደል?
መሰለኝ እንግዲህ ቢሆን ነው።
አሁን አንቺ የሚንከባከብሽ ነው እንዳትወጂ?
በጣም ነው ደስ የሚለኝ።
ከዛ ይሄ የሚያገጣብርሽ ነው ወንድስ?
ደስ አይለኝም።
እንደዛ እንደማለት ነው፣ ገባሽ? እና መወደድ ሰው ለምን ሊጠላ ይችላል? የምትሰጪው ሰው matter ያደርጋል። ለማን ነው እንደዚህ ይሄንን ግን ደግሞ እንደሱ ሲሆን ደግሞ calculation እየሆነ ይመጣል እንዳልኩሽ፣ የሆነ ይሄንን calculate አድርገሽ ከዛ በቃ አሁን እንደዚህ አልለውም፣ እንደዚህ ሳልለው ስቀር ይወደኛል ምናምን። ለእኔ ያሳምነኝ። ብዙ ጊዜ እንከራከራለን ታውቂያለሽ።
እሱማ ልክ ነው።
እና እስኪ አንቺ ሰውን በደንብ ባለሽ ነገር በሙላ ውደጂና ሳትሰስቺ ስጪና ከዛ ሰው እኮ ሰው ነው፣ at the end of the day ሊጎዳሽ ይችላል። ገባሽ?
ልክ ነው።
ከሰው expect ለዛ ነው ስጪ፣ ግን መቀበል እየፈለግሽ አይደለም መስጠት ያለብሽ።
ልክ ነው።
እስኪ አንቺ 100 ስጪ፣ ግዴታ relationship ላይ ስለሆንሽ 50 እኔ እሰጣለሁ 50 እሱ እሰጣለሁ መሆን የለበትም።
እሱ ልክ ነው።
100 ስጪ፣ ከዛ በኋላ እሱም 100 ከሰጠሽ ነው።
ኧረ እኔ ሁሌ 100 እንደሰጠው ነው።
አይ ያጠራጥረኛል። እኔ ትሰጫለሽ፣ ግን የምትሰጪበት መንገድ ይለያል። ያንቺ ምን አይነት ሴት ነሽ?
ለምሳሌ በምን ለእንደዚህ አይነት ነገር ያለኝ አመለካከት እኔ ምን መሰለሽ ከሁሉ ነገር በትዕግስት ነው የማምነው። ማለት መታገስ፣ ካልታገስሽ by the way ምንም ነገር last ያደርጋል ብዬ አላስብም።
የምን መቻቻል ምናምን አይነት
መቻቻል የሚለው ነገር አለ። አዎ፣ እና እኔ እሱ ነው።
ትታገሻለሽ?
በጣም።
ግን ትናደጃለሽ።
ታውቂ አይደል እንዴ?
በዛውም ልክ።
አታውቂም እንደማያውቅ ስትሆኚ።
ያው ትታገሻለሽ፣ ግን ትናደጃለሽም። ለምንድን ነው?
ለምንድን ነው የምናደደው?
የምትናደጂው ነው?
ለምሳሌ እንዴ የሚያበሳጭ ነገር ሲፈጠር ትናደጃለሽ፣ ግድ ነው።
ይኖራል። አዎ። ግን እስቲ አመለካከትሽ በአጠቃላይ አሁን
አንቺ እንዳልሽው ነው። በአንቺ ነው የምስማማው።
ኧረ።
አዎ። ምንም ነገር ምንም ነገር ሳትጠብቂ ያንቺ ያለሽን መስጠት እሱ በሱ እስማማለሁ።
አይ እንከራከራለን። ያንቺን ግን ለምንድን ነው የሆነ somehow ራስሽን ትቆጥቢያለሽ? ቆጥባለሁ ብለሽ ታስቢያለሽ?
ነበር። አሁን እሻላለሁ መሰለኝ።
አይደለ?
አዎ።
እኮ ለምንድን ነው? እሱም ማወቅ እፈልጋለሁ።
በቃ ማንም ሙሉ side ኤን ማንም አያውቀው፣ አንቺም አታውቂም።
ሁለት የተለያየ ሰው ነሽ አንቺ መሰለኝ። እሱ ነው ችግሩ።
አይ ነው፣ አይ እንደዛም ሳይሆን ምንም የሚደበቅ ነገር ኖሮኝ ሳይሆን ያው የሰው ልጅ ጸባይ አውቀሽው አትጨርሹ።
እኔም
እሱ እንዳለ ሆኖ በቃ ማሳየት የማልፈልጋቸው ነገሮች ይኖራሉ። በቃ ይኸውልሽ ከ personality ጋር ቅድም ያልኩሽ ይሄ ነው።
እንደዛ ይኸውልሽ መሆን
ከ personality ጋር አየሽ related ነው።
አዎ፣ ግን ይኸውልሽ እንደዛ አልሽ አንቺ።
ሁሉ ነገር መታየት የለበትም።
ለምን?
በቃ።
እንዴ? አሁን ለምሳሌ ከአንድ ሰው ጋር ነው እንትን በቃ ቀሪ ህይወቴን ማሳልፈው ካልሽ ከዛ ከሱ ሌላ ምንም የሆነ ሰዓት ላይ እኮ ቤተሰብሽንም ትያለሽ ምናምን ከእንደዛ ትሆኛለሽ ከዛ ሰው ጋር። እና ለምን ይሆናል ሰው አንቺን ብቻ አይደለም ይሄን ስጠይቅሽ አንቺን ብቻ አይደለም፣ ከብዙ ሰውም እንደዛ አይነት ነገር ስለምሰማ ነው። Even ቤት ውስጥም ስናወራ ምናምን ይሄ idea ብዙ ጊዜ ስለሚነሳ ነው።
ልክ ነሽ።
ግን እኔ አላምንም።
አንቺ በዛ አታምኚም። ጠቅሞሻል ግን?
ጠቅሞኛል።
አሁን እኔ normally ሙሉ side ኤን አላሳይም። አንቺ ደግሞ እንዳልሽው ቅድም እስከ መጨረሻው ጥግ ትሄጃለሽ፣ ያለሽን everything። እሱ ነገር ጠቅሞሻል?
ጠቅሞኛል፣ ጎድቶኛልም፣ ጠቅሞኛል። ግን መጨረሻ ላይ የማየው ምኑን ነው?
እንዴት እስቲ ንገሪኝ።
ምን የጎዳኝና የጠቀመኝ?
አዎ።
እኔ አይ እሱ ነገር አይደለም የሚጠቀ አሁን ለምሳሌ እንዴት ልበልሽ፣ ያንን በማድረጌ ብቻ ነው የተጎዳሁት አልልሽም። ወይም ደግሞ ያንን ነገር ስላደረግኩኝ ሳይሆን ምናልባት እንደዛ ስለሆንሽ እኮ አይደለም አንዳንድ relationship ኦችም የሚያልቁት ወይም ምናምን የተለያየ reason ይኖረዋል።
ልክ ነው።
ግን ከአንቺ የሚጠበቀው ያንን ነገር መስጠት ነው። ገባሽ? እና ሰውን መውደድ ነው፣ በቃ መውደድ መቻልሽ ነው። እና ሌላ ነገር ካልሆነ ይሄን ያክል እንደ ያ ሰው የጠላሽ ምክንያት ወይም ያ relationship የሚቆምበት ምክንያት በዛ ነው ብዬ አላስብም። እኔ እንጃ፣ ግን ሊጎዳ ይችላል አንዳንድ ሰው። ወደ እኔም ደግሞ ስመጣ የሆነ ብዙ በቃ ባይፈጠር ወይም እንደዚህ ነገር ባይሆን እንደዚህ ባላረግ የነበረ የምላቸው ነገሮች አሉ። ግን ምንድን ነው አሁንም ያንን አስተሳሰቤን አልቀየረውም። አሁንም ይሄ ፍቅር still exist አያረግም የምልበትም ደረጃ ላይ አይደለሁኝም። ተጎድቼ አልፌያለሁ። የሆነ ወይም perfect love life አልነበረኝም። ወይም በቃ ይሄ እንደሱ ነገርም እንዴት ልበልሽ አሁን የራሱ የሆነ እንትን ነበረው። ገባሽ? ግን ደግሞ ያንን ሁላ ነገርም ሆኖ አሁን ያለሁበትን ነገር የሰጠኝ ያ ነገር ነው። አስተሳሰቤን አልቀየረውም፣ ግን more ጠንካራ እንደሆን አድርጎኛል እንጂ አሁንም ሌላ ሰው ከሌላ ሰው ጋር በሚኖረኝ ነገር ራሴን ልቆጥብ ወይም አንቺ እንዳልሻት አይነት ሴት ሙሉ ነገሬን አላሳይ የሚል ነገር አልከተተኝም። Moment ላይ እዛ ጊዜ ላይ አስብሎኛል ብያለሁኝ። ግን ደግሞ እንደዛ ምልበት ሀሳቤን ወይም ደግሞ ያለኝ ስለዛ ነገር ያለኝን አስተሳሰብ አሁን አልቀየረውም። ጎድቶኝ አልፏል። ትክክል አልነበረም። እንደዚህ ባላረግ ኖሮ ያልኳቸው moment ኦች አሉ። ግን ደግሞ አሁን በጣም ጠንካራ ሆኜ እንድቆም አድርጎኛል። ስለዚህ ጥሩ ነው። Life ደግሞ እንደዚህ ካልሆነ
አሪፍ ነው።
እሺ፣ ያንቺስ አሁን ያለሽበት ነገር ምንድን ነው? ምንድን ነው የምታስቢው?
ምን ማለት?
ምን አይነት love life ነው ያለሽ?
የኔ ታውቂያለሽ ከድሮ ጀምሮ የነበረ ነገር ነው እና ምንድን ነው የሚባለው ብቻ የቆየ ምንድን ነው high school sweetheart ነው የሚባለው፣ እንደዛ ነው። እና ያው በፊት ነበር፣ አሁንም አለ፣ ወደፊትም ይኖራል። አጠቃለልኩልሽ።
ደስ ይላል። እና ለማግባት ታስቢያለሽ ቶሎ? ሚዜ መሆን ደስ ይለኛል ቶሎ።
እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ የሆነ ጊዜ ይሆናል።
መሆኑ አይቀርም።
መሆኑ አይቀርም።
መሆኑ አይቀርም። እሱማ ታስቢያለሽ ወይ?
መሆኑ አይቀርም። አሁን ላይ?
አይ አጠቃላይ እንዲያግብቼ እንትን ስል የሚል ነገር እያለፈ
አዎ እድሜም እየደረሰ አይደል እንዴ? እያለፈ አይ ነው፣ አይ ነው።
ግን ታስቢያለሽ?
አስባለሁ definitely።
ጥሩ።
እሺ።
ምን
ስለ አማዚ፣ ስለ ልጅሽ ንገሪኝ።
ምን ልንገርሽ ስለ አማዚ?
ማለት በቃ እሱን ካወቅሽ በኋላ ያለሽ ነገር እና እስከ ዛሬ ብቻ ከማወቅሽ በፊት ምንድን ነው difference? Of course ይፈጥራል በጣም እና እንዴት ነው define የምታደርጊው ልጅሽን?
በጣም ትልቁ በህይወቴ ከዚህ በኋላ ብዙ success አውቃለሁ፣ ከዚህ በላይ የምፈልጋቸው ቦታዎች ላይ እንደምደርስ፣ ግን የትኛውም ከዚህ በኋላ የሚመጡትም እስካሁን የነበሩትም success ብዬ የማስባቸው ነገሮች ከእሱ ጋር ሊወዳደሩ አይደለም፣ ምንም አይገናኝም።
አይ ነው። አይ ነው።
በቃ ትልቅ life ኤ ላይ ያደረግኩት ነገር አማዚ ልጄን ማግኘቴ ነው እና በጣም እሱ ነው። እና ብቻ ብቻሽን ስትሆኚ ስለ ራስሽ ነው ብዙ ጊዜ እንትን የምትይው። እኔ በቃ እኔ እንደዚህ አድርጌ እኔ ነገ እንትን ሆኜ ምናምን። ልጅ ሲኖርሽ ግን በቃ completely life ሽ ወደ ሌላ dimension ነው የሚይዘው ያልኩሽ ቅድም። ብቻ ብዙ ነገር ስለ like ስለ ልጅሽ ወይም ስለ ልጅሽ ነው የምታስቢው። አሁን ድሮ ምንድነው ማድረግ ያለብኝ next ምንድነው ምናምን። አሁን ግን በቃ አማዚና አማዚ ነው። Of course የምፈልጋቸው ነገሮች አሉ life ሽ ላይ ማድረግ የምትፈልጊው ምናምን፣ ግን መጀመሪያ እሱ ነው። ከዛ ነው ስለ እኔ የማስበው፣ ገባሽ? Even ትዝ ይልሻል ዱባይ የሄድን ጊዜ ልክ በቃ ድሮ ቢሆን ለራስሽ ነው። ጠዋት እንደውም ከባቢ ጋር እያወራኝ ነበር፣ በምን ተነስቶ እንደሆነ አላውቅም። ግን አሁን የሚያዝናናኝ የህፃን ይሄ የልጆች የሆነ ሞል ውስጥም ገብተን ምናምን ትዝ ካለሽ?
ትዝ ይለኛል።
ከዛ በቃ እናንተ ስታዩ እኔ ቶሎ ሮጬ የ kids የሚልበት እቃ ፈልጌ ምናምን።
እኔም ተጋብቶብኛል እኮ ከአንቺ።
አንቺም እንደውም ሳትወልጂ ከኔ በላይ ነሽ። እውነቱን ለመናገር
እንደ ልጄ ነው፣ by the way ልጄ ነው።
አዎ። እኔ ስልክል
አዎ፣ አይ እና አይምሮዬ እንደዛ ነው የሚያስበው እና
በቃ ከትንሹ ነገር ነው የምልሽ። በአጠቃላይ ግን እሱን እንትን ስለማድረግ ነው፣ take care ስለማድረግ ነው። ከዛ እሱን የተሻለ ነገር እና ብዙ ጊዜ ወላጅ ስትሆኚ አንቺ ትክክልም ሊሆንም ላይሆንም ይችላል። ግን የወላጅ I'm sure ብዙ ወላጅ እንትን ይላል። አንቺ ያልነበረሽን ነገር እሱ እንዲኖረው ትፈልጊያለሽ፣ ወይም የተሻለ ነገር ነው ዞሮ ዞሮ መስጠት የምትፈልጊው።
Provide ማድረግ የምትፈልጊው።
ስለዚህ በጣም በቃ በስራዬም ላይ ብዙ ነገርን ጠንካራ ያደረገኝ እሱን ስላለ ነው።
ስላለ
ምክንያቱም obviously ለእሱ ጥሩ ነገር ነው መስጠት የምፈልገው። ከብዙ ነገር አንጻር even ስለ ባህሪሽ ራሱ ትጠነቀቂያለሽ። ምክንያቱም ያየውን ነገር ይዞ ነው የሚያድገው እና ለእሱ ጥሩ environment ነው መስጠት የምትፈልጊው እና ከብዙ ነገር አንጻር አስተሳሰብሽን ብዙ ነገርሽን ይቀይረዋል።
ልክ ነው።
ምንድን ነው የኔ ድክመት ብለሽ የምታስቢው ነገር?
ያንቺ?
አዎ፣ ማወቅ ፈለግኩ አሁን መጣልኝ።
ያንቺ ምንድን ነው ድክመትሽ? ኧረ እንዴ በጣም ብዙ እኮ ይኖራል።
ብዙ።
አይደለም፣ ቤት ስሄድ እንደምናደድ አውቃለሁ። ለዛ ቆይ by the way እኔ አንቺን እያየሁ ነው ያደግኩት እና እኔ ድክመት አለሽ ብዬ ያው የሰው ልጅ አለው of course፣ ግን ማየት ስለማልፈልግ ይሆናል ወይ ስለማላምን ነው። አንቺን እያየው ስላደግኩኝ ለእኔ የኔ hero ነሽ እና yeah እና በጣም ጎበዝ ነሽ፣ እንደውም በብዙ ነገር independent ነሽ። እኔ እንትን ያለሽ እንጂ አንቺ ነሽ። Yeah.
አላውቅም ነበር። ጥሩ እሺ።
እኔ እንጃ literally ሊመጣልኝ አልቻለም።
ኧረ።
Yeah, በጣም ጠንካራ ሴት ነሽ።
ነኝ አውቃለሁ።
በጣም nice ነሽ እና ይሄ አለ የሆነ level ይኖረዋል ለሁሉም ሰው። Nice አትሁኚ አይደለም፣ ጥሩ ነው፣ ጥሩ መሆን ጥሩ ነው። ግን አንዳንዴ አንቺን ሊጎዳሽ የሚችል ደረጃ ድረስ በጣም እንትን ትያለሽ እና እሱ ነገርሽን ብትቀንሺ ወይም ብታጠፊልኝ ደስ ይለኛል እኔ።
ያው እንግዲህ እግዚአብሔር ነው የሚጠብቀን ብዬ ስለማምን ነው።
እሱ ልክ ነው።
እና ይሄ እንዳልኩሽ በቃ ሰው ልጅ ተቆጣጥረሽው እንደዚህ ነው ምናምን ብለሽ አትችይውም።
አትችይውም፣ ግን ራስሽ control ማድረግ የምትችያቸውን ነገሮች control ለማድረግ መሞከር። ምክንያቱም አንቺ እኔ ሳስበው በጣም ሰው ስትወጂም በጣም ነው፣ nice ስትሆኝም በጣም ነው እና ይሄ አንዳንዴ እንትን ነው ብዙ ሰው for granted የሚወስደውም ሰው አለ። ብቻ እንደዛ ባትሆኚ ደስ ይለኛል፣ እንድትጎጂ ስለማልፈልግ።
አስተካክላለሁ፣ እሞክራለሁ ነው የምለው። ማስተካከል ላልችል ስለምችል።
አስተካኪው።
አይ ግን ማስተካከል ደግሞ አልፈልግም። ስለማልፈልግ ነው ማላስተካክለው ብዬ ነው አዎ።
መሰለኛ።
እንጂ ያው
ግን ያው ሰው advantage ይወስድብሻል ብዙ ጊዜ እንትን ስትሆኚ፣ በጣም nice ስትሆኚ ምናምን advantage ይወስድብሻል እና እሱ ነገር ደስ አይለኝም።
ያንቺን ማወቅ አልፈልግም። በቃ።
እሺ እኔ ንገሪኝ፣ ደስ ይለኛል።
አለሽ ቶሎ ትናደጃለሽ እና ደስ አይልም።
አልናደድ?
አዎ ብትቺ።
ነው።
አይደለም ግን ቆይ መናደድ ብቻ ሳይሆን እንዴ ልበሽ ቶሎ ቶሎ በቃ አሁን እንትን ከሆንሽ አሁን ትቀየሪያለሽ አይደል?
ጸባይ ነው።
ጸባይሽ ነው ግን።
እኮ መቀየር እኔ እንጃ።
ደግሞ ያስቸግራል።
አዎ ይከብደኛል፣ ግን እሺ እሞክራለሁ።
አዎ በሱ ነው ይመስለኛል እንትን የምንለው አይደል?
የምንጣላው ብዙ ጊዜ።
አዎ።
Yeah አስተካከላለሁ።
እንደ weakness ግን ያው ጸባይሽ ነው አውቃለሁ። ግን ያው
ቶሎ ቶሎ የምናደደውን ነገር አቆማለሁ። አንቺ ካልሽ።
እና ሰው በጣም በቃ እንዲህ ሲያየን 24 ሰዓት ፍቅር በፍቅር ነው የምንመስለው።
በጣም ነው የምንጯጯኸው።
አዎ እንዴት ነው የምንጣለው?
በጣም loud ነን ደግሞ።
እንድትናገሪልኝ እፈልጋለሁ።
እንዴት ነው የምንጣላው? Normal ወሬ እያወራን ማለት ነው። በሀሳብ ካልተግባባን መጮህ ትጀምሪያለሽ። በጣም እኔ አቁሜያለሁ መጮህ፣ by the way መጮህ አቁሜያለሁ።
አንቺ ነሽ የምትጀምሪው። ኧረ።
ኧረ ናኒ ቀስ በይ እልሻለሁ።
ቀስ በይማ እኔም እኮ እላለሁ።
ስታስረጂ በቃ ከጣሪያ በላይ
አንቺ ስትጮህ ነው እኮ የምጮህ። እኩል ያንቺን እንትን ለማድረግ
እያናደድኩሽ ነው የምትጮሂ መሰለኝ።
አዎ
ግን እኔ አንቺ በጣም አይ የምትጮሂ ነገር አለ።
በቀን ውስጥ ስንቴ ልንጣላ እንችላለን? ግን የምር አይታወቅም።
በጣም እንጨቃጨቃለን።
አዎ።
እንዲህ እንደምንታየው አይደለንም ማለት ነን ግን ምንድን ነው የሚባለው?
አይደለም። አዎ። ማለት አንመስልም የምንጣላ እንደዚህ ስንታይ።
የምንጣላ አንመስልም። በጣም እንጣላለን።
ግን በየደቂቃው።
ግን ደስ የሚለው ነገር እዛው እንረሳዋለን።
አዎ።
ተጫዋቿ ሂጂ ምናምን ተባብለን ከዛ ወዲያው አየሽው ይሄንን ምናምን ተባብለን like nothing happened በቃ እንቀጥለዋለን።
እኔም የምወደው
እና ደስ የሚለኝ ቂም ምናምን ነው የለም፣ ልንያያዝም አንችልም።
እሱ ደስ አንችልም። አዎ።
እሺ አዎ፣ በጣም ትዕግስተኛ በቃ ጸጥ ያልሽ nice፣ በቃ ሰው ካልነኩሽ ራሱ ምንም ቢነኩሽም ምንም አትይነሽ። ከሆነ ጊዜ በኋላ ግን በጣም በቃ
አዎ የሆነ አላውቀውም፣ ጊዜውን በትክክል አላውቀውም፣ ግን የሆነ life ኤ ላይ የሆነ የቀየረኝ ነገር መጣ ይመስለኛል። በግምት ነው አላውቅም። ምክንያቱም እንደዚህ ስለምትይኝ አንቺም ማለት ነው። ግን ከዛ የሆነ እያንዳንዱ ነገር በቃ እንትን እየሆነብኝ መጣ፣ እያናደደኝ መጣ። ራሴን ወይ defend አድርጌም ወይም ራሴን ተከላክዬም ሰው ካላመነሽ እያናደደሽ ይመጣል አይደል?
ምንድን ነው ግን እንደዚህ እንድትሆኝ ያደረገሽ? ጸባይሽ?
አላውቀውም እኮ እኔም ስትሉኝ እኮ ነው realize ሁላ ያደረግኩት እንጂ።
አሁን ራሱ ያው
እንዴ ምን ድብድብ
ስትሉኝ ነው ብለሽ
ጮኩኝ።
እዚሁ ድብድብ እንዳትጀምሪ።
የቤቴን አመል። አይ ግን የምር ቁጡ ሆንኩኝ።
ቁጡ ሆንሽ በቃ። አዎ።
አዎ፣ ትክክል አይደለም።
የሌለብሽን።
እሱን ባይሆን በጣም መተው እፈልጋለሁ። ትክክል አይደለም። አዎ እና ይሄ እኔንም እንትን አይልማ አይገልጽም እንዳልሽው በጣም እንደዚህ አይነት side ስለሌለኝ ልክ ነው።
ልክ ነው አይደለሽም። አዎ።
ትንሽ እንትን ያደርጋል፣ ግን አስተካክላለሁ እሱን ባይሆን።
አሪፍ። እና ሳይሽ ብዙ open up እያደረግሽልኝ አይደለም እና መናገር ማትፈልጊው ነገር አለ መሰለኝ ወይም ብለሽ ማለፍ የምትፈልጊው ነገር ካለ።
አዎ እንትኑ አይታየኝም፣ ጥቅሙ አይታየኝም። አሁን እንደዚህ detail ማውራት ስለዛ ነገር ግን ልልሽ የምችለው እኔ አንድ ነገር ስሞክር ቅድምም ብለሻል፣ እስከ መጨረሻው ጥግ ነው የሚሄደው። የማይቆጨኝን ነገር ነው ብዙ ጊዜ ማድረግ የምፈልገው። ውሳኔዎችን ስወስን በጣም ተጠንቅቄ በደንብ አስቤበት ነው እንዲቆጨኝ ስለማልፈልግ። ስለዚህ ወደ ኋላ ተመልሶ እንደዚህ ነው እንደዛ ነበር ምናምን ማለቱን ብዙ ምቾት አይሰጠኝም። ያለፈ ነገር ነው። ሲቀጠልም ደግሞ እኔ አሁን ጥሩ በጣም ጤናማ የሆነ በጣም ጥሩ life ላይ ነው ያለሁት። ስለዚህ ወደ ኋላ ተመልሼ እንዲህ ነው እንዲህ ነው ማለት
አትፈልጊም?
ብዙ ስለማልፈልግ ነው ያድበሰበስኩት።
እሺ ያው እኮ ዳር ዳር አልሽብኝ፣ እረዳሻለሁ። እሺ ብዙ ሰው comment አሁን እንዴ ነው እኛ የራሳችን YouTube channel ላይም የሚያይን ሰው በዚህ አጋጣሚ ቆይ እነግርሻለሁኝ። እሺ ቀበጥ ናችሁ ብሎ ይለናል ብዙ ሰው ወይም እንደ ቀበጥ ያደርገናል እና
ነን እኮ ታዲያ አይደል? ቅብጥ ብለን ያደግነው።
ቢሆን ጥሩ ነበር ትያለሽ።
ደስ ባል።
አይ ነው አይ ስራ ላይ አጋጥሞኝ ያውቃል።
ተበለሽ ታውቂያለሽ? ኧረ እንዴት?
Yeah። በቅርቡ እንደውም የሆነ ስራ ልሰራ ነበር ነው የሆነች ልጅ ናት እና አናግራኝ ምናምን ነገር እሺ አልኳትኝ። DM አረገችልኝ። Promotion ነው so እሺ አልኳትኝ። በስልክም ብቻ በስልክ ለእኔ ለመደወል በጣም ነው ጨነቃት የነበረው። በጣም ፈርታኝ ማለት ነው። እኔ ያስፈራለሁ አላስፈራም?
እስከማውቅሽ አታስቢ።
አዎ እና በጣም ጨንቋት ደውላልኝ ምናምን አዋራኋትኝ።
ከዛ ለካ ተለማምዳ ነው ላይ አዋራችኝ። I know፣ እኔ ራሱ ውይ እያልኩኝ።
ይሄን ያክል
ተለማምዳ የምትለው even ጓደኛ ስትነግረኝ መጨረሻ ላይ ነው የነገረችኝ። ስንግባባ ጓደኛ አዋሪያት ምናምን አለቻት እና ከዛ ራስሽ አውሪ፣ አንቺ ነሽ ስራውን የምታሰሪያት፣ ስለዚህ አንቺ ብታወሪያት ይሻላል አለቻት። እሺ ብላ አወራችኝ ማለት ነው። እና ስራ ላይ ልክ photoshoot ነበርና የዛን ቀን ሳገኛት በጣም ነው የገረማት። በቃ የሆነ ቅልል ነው ያልኳትኝ እና ይሄ friendly ም ቀበጥ ምናምን እንደዛ አድርጋ ነው የሳለችኝ እና ወይኔ እንደዚህ ነሽ፣ በጣም ይቅርታ፣ ሁለተኛ ሰው judge አላረግም አለችኝ። ሁለተኛ ምናምን ከዛ ሳኩኝ፣ እንዴት ምናምን፣ ኧረ ችግር የለውም በቃ እኔ ደግሞ ታውቂያለሽ humble፣ እኔም አንቺም ያው አንድ አይነት ጸባይ ነው ያለን፣ nice ነን ለማለት ሳይሆን ያለው ነገር ማንም in reality የሚያቀን ሰው ያቀናል እና ብቻ እንደዛ አለችኝ። ከዛ ስትነግረኝ ልደውል text አድርጌልሽ እኔ ደግሞ አላየሁትም። DM request ውስጥ ይገባ አይደለም ኢንስታግራም ላይ አላየሁትኝም። በዛ ነው ስልክሽን አፈላልጌ ነው የደወልኩልሽ እና እሷን ላሰራት ነው ስላት ለጓደኛ ያለች እሷማ ቀበጥ ናት፣ ቀበጥ አይደለች ውይ እሷ የሆነ በአጠቃላይ የሆነ ለምን ዩቱብ ላይ ስለሚያዩን ኢንስታግራም ላይ ስለሚያዩን የሆነ image ሰጥተውናል። ለምን እንደሆነ አይገባኝም። እና እንደውም እንደዛ አለችኝ እና በጣም ነው የገረመኝ። እና ሁለተኛ አሁኑኑ ደውዬ ነው የነገርኳት እንዴት nice እንደሆነች፣ ሁለተኛ ሰው judge አናረግም ተባባልን አለች እና ገረመኝ። ልክ ነው
እኔም አሁን እንደዚህ social media ላይ ያው የሆነ መጥፎ ነገር comment የሚያደርግ ሰው አይጠፋም፣ ግን ምንም ቢል ብዙ አይሰማኝም።
አለ።
እኔ እንዴት ልበልሽ that much sensitive አይደለሁም፣ ግን የሆነ ቀበጦች የሚል ሰው ያናድደኛል ከልቤ። ለምን እንደሆነ አላውቅም። ለምን አውቃለሁ እንጂ ለምን አላውቅም።
ለምንድን ነው ግን?
አይ ቀበጥ አይደለንም። ዋነኛ የሚያናድደኝ ስላልሆን ቀበጦች አይደለንም።
አይደለንም፣
ቀበጥ የምንባል ሴቶች አይደለንም። ሲቀጥል በጣም በብዙ ፈተና ነው ማለት ወላጆቻችንም ሲያሳድጉን በጣም ብዙ ነገር አይተው ነው። መቼም የድሮውን ነገር እናውቃለን እንዴት ሆነን እንዳለ።
እንዳደግን።
እኛ ብቻ አይደለንም፣ እነሱም በምን አይነት ችግር ውስጥ አልፈው እዚህ ጋር እንዳደረሱን እናውቃለን። እና ቀበጥነት እኛን ይገልጸናል ብዬ ስለማላምን ከልቤ ነው የምናደደው።
በጣም።
ሰው እንደሱ አይነት comment ሳይ በቃ የሆነ በጣም offended እሆናለሁ።
ልክ ነሽ።
እናትና አባታችን የማንኛውም ሰው ወላጅ sacrifice ወይም መስዋዕትነት ይከፍላል።
ልክ ነው።
ግን የነሱ እውነቱን በቃ የተለየ ነው ብዬ ነው ማስበው።
በጣም።
አባታችን
አንዳንድ እኔ ትዝ የማይሉኝ story ዎች አንቺ የሚሉሽ አሉ መሰለኝ። እኔ በጣም ህጻን ነበርኩ መሰለኝ አይደል?
ህጻን ነበርሽ። ስንት ዓመታችን ይሆናል? እኔ ሁለት no አራተኛ ክፍል ያለው ነው ባቢ ሳውዝ አፍሪካ ሄደው። እኔ ሁለት ከነበርኩ አንቺ በጣም ህጻን ነበር።
ከዛ በፊት። በ3 ዓመት ሲጀመር እኩያ መንታ የሚያደርገን ሰው አለ። በጣም የምንመሳሰልበት ምናምን።
እንዲህ 3 ዓመት ከ6 ወር ነው የምንለያየው።
ቀልድ አይደለም እሱ። አይ ነው እና በዚህ አጋጣሚ ያው
ያረጀው ነው። ያረጀው ሰው ነኝ።
አላረጀሽም። ስንት ዓመትሽ ነው?
19።
19 ደስ ይላል። እኔም አላልኩም እኔም አላልኩም ግን ቤት ብትይ ታሳምኛለሽ።
ብል አልችልም። እችላለሁ። 26 ነኝ።
ጎበዝ።
19 ይቅር፣ እሱ ይቅር፣ እሱ ጨዋታ ይቅር።
አይደለ? አይ ነው።
አይ 26 ነኝ ግን እኔ
በ3 ዓመት ከስንት ነው የምንለያየው?
3 ዓመት ከ6 ወር።
6 ወር አይደል?
በ class ግን 4 ዓመት ነበር የምንለያየው። ማለት አራት class ነበር የምንለያየው አይደል? እኔ 8 ያለው አንቺ አራት ነበርሽ ምናምን እንደዛ ነበር።
አዎ ልክ ነው።
ቤታችን እንዴት ነበር መጀመሪያ move in ስናደርግ? እንዴት ከወናነት
I know፣ ቤታችን ስንገባ ባዶ ስንት ጊዜ ሆነን?
አመት ሊሆነን ነው።
አመት ሊሆነን በቤት ኪራይ ስንት ወራችን?
ኪራይ አይ
አሁን ስንት ወራችን ነው?
ሊሆነን ነው አመት።
አመት ሊሆነን ነው መሰለኝ አይደል? ሊሆናል። እና ስንገባ ራሳችንን ከዚህ በኋላ ራሳችንን እንቻል ብለን ነው እና ከ family ጋርም by the way መኖር ይከብዳል። የሆነ እድሜ ላይ ስትደርሺ
ብትዋደጂም እንትን
ምንም ቢሆን የሆነ ነገር አለ እና እኛ ደግሞ በሰዓቱ ለእድሜያችን እንሰራ ነበር። እኔ አሁን ዩኒቨርሲቲ ዩኒቲም እየነበርኩኝ እሰራ ነበር። So እኛ ደግሞ promotion ላይ ስለምንሰራ ያለው ነገር ጥሩ ነው። Income ኡም ሲመጣ ጥሩ ነው። እየቆየ አልፎ አልፎ ቢሆንም ሲመጣ ጥሩ ነው። ግን እንደዚህ እንደዚህ ሲያዩ እነሱም expect የሚያደርጉት ነገር አለ which is normal እና እኛ ደግሞ አይታወቀንም፣ በማይሆን ነገር ነው የምናጠፋው ቤት ሆነን። እኔ አሁን በቃ ቤት ስላለ ምግብ everything ማይሆን ነገር ላይ የሆነ ቀን ጨርሼ ምን ብዬ አውቃለሁ ምልሽ በቃ ብዙ ብር እኮ አይደለም ግን ጨርሼ እንዴ እንደዚህ አልነበር እንዴ ምን አድርጌው ነው ስል አላውቀውም።
በቃ ቤት አለን ምግብ
እና እንደዚህ አይነት ነገር ነበር እና አሁን የራሳችንን ወደ ራሳችን ቤት move out ስናደርግ literally ቤቱ ባዶ ነው። ፍራሽ ላይ ነበር ስንተኛ የነበረው እና
ሳሎን ውስጥ ስንሆን የሚያስተጋባ የምታስተጋባው ነገር
ሳሎኑ ያስተጋባል።
እና literally ምንም በቃ ምንም።
መጋረጃም አልነበረውም። እና ከነሱ ምንም ይዘን አልወጣን ማለት።
ምንም አልወሰድንም። ልብሳችንን ነው ይዘን የወጣ ነው።
ልብስ ነው።
ልብሳችንን ነው ይዘን የወጣ ነው። ከዛ ምንድን ነው ያደረግነው? በቃ እዛ መተኛት ምናምን ጀመርን። ከዛ ምንድን ነው የምናረገው ማውራት ጀመርን። ምንድን ነው ማድረግ ያለብን? ከዚህ በኋላ ራሳችንን ነው መቻል ያለብን። እንስራ ማለት ለእኛ መስራት መስራት ነው እየታየ Option የሚሆነው እሱ ነው።
እና መስራት ብቻ ነው ሊቀይረን የሚችለው።
So ወደ ብቻ ቤታችንን ቀስቀስ እያልን እናሟላ። ከዛ የምናገኘውንም ገንዘብ እሷም ስትሰራ እኔም ስሰራ ድሮ በምን ጠፋ የማንለው አሁን ቀስ እያልን አሟላናት ሳይታሰብ።
በቃ ምንድን ነበር መጀመሪያ ያደረግነው? የገዛነው መጀመሪያ ምንድን ነው?
አልጋ ነው።
ነው እንዴ?
መሰለኝ።
አልጋ፣ አዎ።
አልጋ።
አዎ።
ከዛ የሚያስቀው ደግሞ ደስ የሚለው ነገር እሷ ትልቅ አልጋ ገዛች ለብቻዋ። ምንድን ነው ስንት ነበር? ሜትር ከ80 ለብቻዋ ገዛች። ስትገዛ ግዢ አሁን የሚመጣ እየሰራሁኝ ነበር፣ የሚመጣ ብር አለሽ፣ እሱም ብር የራስሽ ክፍል ደግሞ እንደ ኃይለኛ አንዳንድ ክፍል ነው ያለ። ከዛ አብረን እኮ ነው የምንኖረው። ከዛ ግዢ ስትለኝ እሺ ብዬ እሷን አይቼ ወዲያው ብር ሳገኝ፣ ያው ሌላ ጊዜ ቢሆን አጠፋዋለሁ።
ሳታጠፊው፣ አዎ።
እዛ ላይ እያልን እያልን ከዛ ሶፋ አሰራን፣ አዘዝን፣ አዎ።
ሶፋ አዘዝን፣ አዎ። መጋረጃ ገዛን።
መጋረጃ ገዛን። እርስ በርስ motivate እየተደራ እሷ ብር
አንድ ቀስ በቀስ ነው፣ process ነው እንጂ በአንዴም አግኝተ ነው አይደለም። ከዛ በቃ የሆነ priority የምናደርገው ከዛ cook እያደረግን መብላት አለብን አልን።
አዎ፣ ቀስ በቀስ በስንት ወር? በ6 ወር በ7 ወር። አልን።
ስቶቭ እና oven ገዛን።
ገዛን። አንድ ነገር ደግሞ ስንገዛ አሁን ደግሞ ቀጣይ ፍሪጅ ገዛን።
እንትን እንላለን። ፍሪጅ ገዛን።
እያዋጣን ያለው ሰው ያለው ሰው ብዙ ደህና ካለው ይዘጋዋል፣ ከሌለ ደግሞ እያዋጣን ብቻ እንደምንም እንደምንም ብለን አሁን ያው ሞላናት ቤቷን።
መጨረሻ washing machine ገዛን። መጨረሻ። ይገዛል። ሞላናት። ትንሽ ነገር ነው የሚቀረው።
እና ብቻ መኖር ግን ደስ ይላል እና ብዙ ወጪ ያለብሽ የእነሱንም responsibility ታውቂያለሽ በዛው እንዴት እንዳኖሩሽ። እኛ ራሳችን አሁን ለራሳችን ደፋ ቀና ነው የምንለው እና እሱን
የሆነ ቀን እስቲ ያደረግሽውን እነሱ ቤት መኖርና እኛ ቤት መኖር።
ምን አደረግሽ? አዎ፣ ይሄ ደስ የሚል እንትን ነው።
በጣም እንደዛ ቀን ስቄ አላውቅም።
አስቤዛ ምናምን አድርገን ገባን እኔና እሷ። ከዛ ሶፍቱ፣ ሳሙና፣ ሁሉም በቃ ያለው ነገር ተገዛ። ከዛ ምንድን ነው ሳሙና መጠቀም ፈልጌ ነው ሶፍት አዎ፣ እንትን ነው ፊቴን ማስለቀቅ ፈለግኩኝ ወይ chapstick ላስለቅቅ ነው መሰለኝ።
ሶፍት የሆነ ቀን ሶፍት
አዎ፣ በሶፍት ያው ከዛ ደግሞ ሌላ እነሱ ቤት ሲሆን እንዲ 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 ተደርጎ አዎ፣ ሌላው ይጣላል፣ በትንሿ እንትን ትያለሽ።
ተርተር።
ከዛ ላስለቅቅ አልኩኝና ቢቀርስ በራሴ ባስለቅቅ። ከዛ ለናኒ ምን አልኳት? ናኒ ባቢን እነ ባቢን ግን ተረዳዋቸው። እነሱ ቤት በቃ ሁሉ ነገር even ከሳሙና አቅም እንኳን ብዬ
ሳሙናም ብለሻል። ምን ነበር ያልሽው? አየሽው አየሽው ሳሙና በቀደም ነው የወጣው አልሽ።
ወይኔ ሳሙና ባለፈው አይደል እንዴ የወጣው፣ ማን የጨረሰው ምናምን፣ እንዴ ራሳችን ነና ትለኛለች። እና ለነገሮች በጣም እንትን ያደርግሻል።
ግን ጎበዝ ያደርጋል።
ጎበዝ ያደርጋል።
በጣም ጎበዝ ያደርጋል።
በጣም።
እነሱም ደስ ይላቸዋል።
ለባቢ ራሱ ስነግረው እንዲህ አልኩኝ የሶፍቱ እንለዋለሁ። አየሽ አይደል አለኝ። እንዲህ ነው እንግዲህ ኑሮ በዘዴ አለኝ እና
እንደዛ ነው ግን ማድረግ በቃ የሆነ ነገር ፍላጎቱ ካለሽ መሆኑ አይቀርም። ያንቺ ትንሽ ጥረት ካለበት በተለይ ሰው የተመኘውን ነገር ይሆናል። ባፉ ያወራውን ነገር በጣም ይሆናል።
ልክ ነው። Happen ያደርጋል።
አዎ፣ ስለዚህ እንደዛ ነው እኔ የማምነው።
አዎ፣ ልክ ነሽ። እና በፊት እንመኘው ነበር አብሮ መኖርን ራሱ፣ አብረን ብንሆን የራሳችን እንዲህ ቤት ቢኖረን የራሳችን እንትን ነገሮች እናወራቸው ነበር።
ብዙ አሁን ያለንባቸውን ነገሮች
በጣም አብረን መስራት እንፈልጋለን ምናምን።
ደስ ይላል።
እና አሁን currently ምን ላይ እየሰራሽ ነው ያለሽው?
ያው የተወሰኑ ብዙ ነገሮች ላይ እሰራለሁኝ። ራሴን መገደብ አልፈልግም። የምወዳቸው ነገሮች ላይ ማድረግ መስራት የምፈልጋቸው ነገሮች ላይ ነው የምሰራው። ቀመር ተባለ የአፍሪካ designing፣ የአፍሪካ ልብሶችን የሚያመርት ድርጅት አለኝ ከአንድ partner ኤ ጋር። እሱ ላይ እንደምሰራ ታውቂያለሽ።
ቀመር ላይ።
አዎ። ሱቅ አለን። So custom made order ኦችን anything ያው ልብስ accessories ላይ ነው more focus የምናደርገው። እሱን እሰራለሁ። ቀበቶች አሉኝ።
Online based ነበራችሁ አይደል?
Online based ነበርን። ያው አሁን ጥሩ ስለሆነ ሱቅም ቆየን ከከፈትን አመት ሊሆነ ሆኖናል። እሱን እሰራለሁኝ። ለብቻዬ ደግሞ ቀበቶች አሉኝ። እኔ በ leather belt ኦች Belts by ጄ አይደል?
በጣም ነው የሚያምሩት።
ያው በራሴ ዲዛይን ማሰራቸው እሱን በቃ የማረገው ደስ እያለኝ የማረገው ነገር ነው። ከአቶ ኤፍሬም ጋር የማስታወቂያ ድርጅት አለን። ስለዚህ የተለያዩ ማስታወቂያዎችን እየተቀበልን በ directing እያንዳንዱን ነገር እያደረግን ጥሩ ስራዎች እየሰራን ነው። Social media promotion ኦችን በጣም ደስ እያለኝ እሰራለሁ።
በደንብ
በ payment ብዙ እንደውም ለእንደዚህ አይነት purpose ነው የምጠቀምበት። ስለዚህ እወደዋለሁ somehow። እሱ አለ። ከአንቺ ጋር ዩቲዩብ አለን።
Yeah፣ ዩቲዩባችን አለ።
ጄዋዳን X ጄዋና የሚል የራሳችን ዩቲዩብ ቻናል አለ። ያው lifestyle vlog ነው የምንሰራበት ብዙ ጊዜ ከቤተሰቦቻችን ጋር እኔና እሷ ብቻ አብረን ሆነን እና ደስ እያለን የምንሰራው ነገር ነው።
አብረንም በጣም ስራም አይደለም።
ስራም አይደለም።
ደስ እያለን ነው እንትን የምንለው።
እና እሱም አለ እና ደስ ይላል።
አዲስ የመጣችኋንስ?
ለአንቺ ልስጥሽ እድል።
No, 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 no.
በጣም ብዙ አወራሁ እኔ።
አውሪ እንዴ አውሪ፣ ተገኝቶ ነው።
እሺ፣ አሁን አዲስ ረጅም ጊዜ የሰራንበት ፕሮጀክት አመት ገደማ ሆኗል እና እቺ ጄዋን የተባለችው brand ኣችን ናት።
አዎ፣ አመት ከምናምን
ጄዋን ከስሙ ምንድን ነው የኔና ያንቺ የስማችን ቅልቅል ነው።
ጄዋና ጄዋና።
ከድሮ ጀምሮ በጣም የምንወደው ነገር ነበረ በስማችን የሆነ brand እንዲኖረን።
ልክ ነው። እንፈልግ ነበር።
እንፈልግ ነበር። እዚህ ሀገር ደግሞ ብዙ ያልተሰራበት ነገር ነው።
አልተለመደም።
አዎ። እና ያው ለኤሚ ያመጣሁት gift ነው፣ ግን ላሳያችሁ።
እኔም አምጥቼላታለሁ።
አምጥተሽላታል? ጎበዝ። አልነገርኩሽም ነበር ግን ደብቀን።
ደብቀን
So packaging ኡ ይሄን ይመስላል። Packaging ኡ ከውጭ ነው የሚመጣው። የምንሰራው ግን እዚህ ነው። ጄዋን ሉሲ ነው የሚለው እንትኑ ላይ፣ packaging ኡ ላይ ታችሁት ከሆነ ሉሲ ከሚባል PLC ጋር collaborate አድርገን የሰራነው። So biochemistry እና marketing ነው ያጠኑት ሁለት ልጆች ናቸው።
ናዝሬት school እኮ አብረው ነው የተማሩት።
አዎ፣ አብረው ነው የተማሩት እና ይሄን idea ኣችን normally እነሱ fragrance አላቸው፣ ሽቶና ሻማዎች ላይ ነው የሚሰሩት።
አዎ፣ በጣም ደስ የሚሉ።
አዎ፣ እና እሱን ነው ግን ከእነሱ ጋር አወራናቸው፣ በጣም ደስ አላቸው። አብረን collaborate አድርገን ይሄንን product አምርተናል። So chapstick ነው እንደምታዩት፣ በጣም light chapstick ነው። አዎ፣ እንደውም ጥሩ ነው። ይሄን ይመስላል እና ሀሳቡ ለምን chapstick የሆነበት ምክንያት እኔ አሁን ለምሳሌ ሊፕስቲክ አልወድም፣ ብዙ አልጠቀምም፣ ያምርብኛልም ብዬ አላስብም። እና በጣም natural ከ natural ingredient ስለሆነ የሚሰራው ማንኛውም ሰው ሜካፕ ለሚወድም ለማይወድም ለሚጠቀምም ለማይጠቀምም ሰው ግን at least chapstick ማድረጋችን አይቀርም ሴት ከሆነ Especially እና ሁሉንም ሰው ያማከለ product እንዲሆን ፈልገን ነው።
ልክ ነው። አዎ፣ ታደርጊያለሽ። Moisturizer ነው።
More moisturizer ነው እንደውም ከ lip gloss በላይ።
በላይ አዎ።
ምክንያቱም natural ingredient ኡ ይበዛል። የምንሰራቸው በጣም natural ከሆኑ ነገሮች ነው፣ ኬሚካል የለውም። ስለዚህ
በጣም ደስ እያለን የሰራንበት ነው እና በጣም ብዙ ስንሰራው ብዙ challenge ኦች ነበሩት።
እስቲ አውሪ challenge ኦች።
ያው መጀመሪያ እንደ idea ነው ያመጣነው። ከዛ ለእነሱ አማከርናቸው ያው ስለምናውቃቸው ምናምን። ከዛ ያው እቃውም ምናምን packaging ኡ አዎ፣ ከመምረጥ ጀምሮ logo ን everything በጣም አስበንበት ተጠንቅቀን የሰራንበት ነገር ነው።
ከመምረጥ ጀምሮ።
በጣም ደስ እያለን የሰራነው። Organized በሆነ መንገድ እያንዳንዱን ነገር
ባሰብነው
ባሰብነው መንገድ ነው የሄድነው እና በጣም was a success። Outcome ኡ በጣም ደስ የሚል ነው።
በጣም።
እንጂ ያው ግን challenge ኦች ነበሩት ያው።
አዎ። ግን እንደዚህ መሆኑም ራሱ
በጣም
አስበነው መሳካቱ ራሱ በጣም ትልቅ success ለኛ።
እና ምንድን ነው ያልኩት ወዲያው ይሄ like packaging ኡ መጥቶ እዚህ ከተቀመመ በኋላ ትዝ ይልሻል taste ያደረግነው ቀን በቃ በጣም ነው የገረመኝ። እንዴ ይሄን እኮ like ከአመት በፊት እያወራንበት ነበር።
አዎ፣ idea ነበር ብቻውን።
Idea ው አሁን በቃ የእውነት ሆነ እና like አሁን ብዙ ሰው የሆነ ነገር ያስብና አይሳካም አይሆንም ምናምን እና ግን የእውነት ያን ነገር የሚፈልገው ከሆነ ማምጣት ይችላል። ወደ reality ማምጣት ትችያለሽ እና እሱንም ነው የተማርኩበት by the way። ከዛ በቃ እንደዚህማ ከሆነ ሌላም ነገር እጨማምራለሁ አልኩኝ።
መጨማመር አለብሽ። የት ነው አሁን ልንሸጠው ያሰብነው? እሱን ተናገሪ።
አዎ፣ currently አሁን ያው በ social media ላይ ብዙ ያው follower አንቺም አለሽ፣ እኔም የተወሰኑ አሉኝ እና ያው fan ኦቻችንም ካሉ እነሱን የሚያስደስታቸዋል ብለን ስላሰብን ነው create ያደረግነው። So እዛው ላይ ነው እንትን ለማለት የሚያሰብ ነው።
ኦንላይን።
ለጊዜው ኦንላይን ነው። ያው in the long run obviously የራሳችን store ይኖረናል።
ይኖረናል። ብዙም product ኦቹም እየሰፉ ስለሚመጡ።
ብዙም እያሰፋ ነው እየሰራን ነው currently። ያው እንደ ተጨማሪም ግብአቶች የሚሆኑ ነገሮች ላይ እየሰራን ስለሆነ ስለሚሰፋ ወደ store እናዞረዋለን። ግን ለጊዜው ኦንላይን ነው። ያው በቅርቡ ገና product reveal ኡንም ይፋ ስላላረግነው እሱን ይፋ ካረግን በኋላ official launch ኡን ቀኑንም ያለውንም የት እንደሚያገኙት እዛ ላይ እንገልጽላቸዋለን። ስለዚህ ይከታተሉን አይመስልሽም? በደንብ።
ደስ ይለናል።
እስከዛ follow እያደረጉ ይከታተሉን።
ጥሩ ነው።
I know።
ደስ ብሎኛል ግን።
በጣም። እኔም ከአንቺ ጋር በጣም ያው የኔና አንቺ ቦንድ እንዳለ ሆኖ እንደዚህ ሁለታችን አብረን ይሄንን create በማድረጋችን በጣም ነው ደስ ያለኝ።
እኔም ደስተኛ ነኝ። እሺ፣ አሁን በመጨረሻ ማስተላለፍ የምትፈልጊው፣ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
እሺ፣ በመጀመሪያ እግዚአብሔር ማመስገን እፈልጋለሁ አሁን ላለሁበት ነገር፣ በፊትም ለነበርኩበት ነገርና እዚህ ደረጃ ስለደረስኩኝ በአጠቃላይ። በሁለተኛ ደረጃ ወላጆቼን ማሚና ባቢን በጣም ማመስገን እፈልጋለሁ። ያው እንደተናገርነው ነው እና ብዙ sacrifice ስላረጉ የእነሱም role አለበት በጣም እዚህ ደረጃ ላይ እንድደርስ፣ እኔም አንቺም እንድንደርስ። ስለዚህ እነሱም በጣም ማመስገን እፈልጋለሁ። በጣም ነው የምወዳችሁ። አማዝዬም ልጄንም ማመስገን እፈልጋለሁ። በጣም ነው የምወድክ። ሌላ ደግሞ ምንድን ነው? አዎ፣ እና እስከ ዛሬ ለነበረኝ ነገር፣ ለእኔ positive የሚመኝ ሰው በአጠቃላይ፣ እኔን support ሲያደርገኝ ለነበረ ለሁሉም ሰው፣ አካባቢ ያው ዋና family ነው እና ብቻ ሁሉንም ለእኔ በቃ ጥሩ ሲመኙልኝ ለነበሩና ላገዙኝ በጣም ማመስገን እፈልጋለሁ።
That's nice. እኔ ጠቅለል ለማድረግ ያህል በጣም ብዙውን ነገር አልሽብኝ፣ መድገም እንዳይሆን ማሚ በጣም ነው የምወዳችሁ። እስካሁን ድረስ ከእግዚአብሔር ቀጥሎ ተስፋ ያልቆረጡብኝ ሰዎች እነሱ ናቸው። በጣም በጣም ነው የማመሰግነው። በጣም ነው የምወዳችሁ። ልጄ አማዝዬ በጣም ነው የምወድህ። በዚህ ትንሽ እድሜ ብዙ ነገር አይቻለሁ። ያው ግን እንኳንም ሆነ፣ እንኳንም የተፈጠረው ነገር ተፈጠረ። ምክንያቱም አሁን ላይ በጣም ጠንካራ እንድሆን አድርጎኛል። ጥሩ ሰው እንድሆን አድርጎኛል። ቀጣይ life ኤን ደግሞ እንዴት ብዬ መምራት እንዳለብኝ አስተምሮኛል። ስለዚህ አሁን ባለኝ life በጣም ደስተኛ ነኝ። Single mommy በመሆኔም በጣም ኩራት ነው የሚሰማኝ። ምንም የሚያሳፍረኝም አንገቴንም የምደፋበት ነገር የለም። ግን ብዙ ነገር አሳልፌያለሁ። የሰው ልጅ ስለወለደ ወይም የሆነ ነገር ህይወቱ ውስጥ ችግር ስላጋጠመው ከዛ በኋላ ቆሞ ተስተካክሎ ሌላ ነገር አይሰራም ማለት አይደለም። ሰው ነን፣ በጣም ብዙ ነገር ይፈጠራል። የምንኖረው ምድር ላይ ነው። ስለዚህ ከእግዚአብሔር ጋር ያለንን relationship ግን መቼም ቢሆን መልቀቅ የለብንም። አንዳንድ ጊዜ የሆነ ትምክህተኛ እንሆናለን ወይም በቃ የሆነ ምንም እኛ ሁሉን ነገር በራሳችን ማድረግ የምንችል ይመስለናል። ወይም የሆነ step ላይ ስንደርስ በተለይ እንደዛ ነኝ ብለን ልናስብ እንችላለን ሰዎች ስለሆንን። ግን እሱ ትክክል አይደለም። በማንኛውም ሰዓት እግዚአብሔር ያስፈልገናል። ከእሱ ጋር ከሆንን ምንም ምንም የምንሆነው ነገር የለም እውነት ለመናገር ማለት ነው። እና ደስተኛ ነኝ በጣም ባለኝ ነገር። I hope ሰው ያስተምራል ብዬ አስባለሁ የኔ ታሪክ። ምክንያቱም እኔም ብሆን አሁን የሆነ ቦታ ላይ ሆኜ እንደዚህ የሆነ የሰውን ንግግር ብሰማ እንትን ያንጻኛል ወይም የሆነ ሞራል ይሰጠኛል። ስለዚህ
ተስፋ የቆረጠም ሰው ካለ
ካለ የህይወቶቻችን ችግሮች ወይም የሚመጡት ነገሮች
እኛ ሊይዙን አይገቡም።
አይገባም። ምክንያቱም ያልፋል። የማያልፍ ነገር የለም። አሁን ላይ ቆመን ስናይ እኮ በጣም ብዙ ነገር አልፎ እንዴት አለፍኩት ያን ነገር የምንላቸው ነገሮች በጣም አልፈው ይገርመናል።
በጣም ያወራነው story ማለት ነው።
ያለፍነው
እና በህይወት መንገድ ውስጥ ያው ውጣ ውረድ ስላለ
ብዙ ነገር ስላለ ያ part of life ነው።
ልክ ነው።
በቃ ያንን ነገር ብቻ ምንድነው የሚቆጨንን ነገር አለማድረግ ነው በሰዓቱ እንጂ ውሳኔዎቻችን ላይ እምነት ካለን ብዙም ይታለፋል ሁሉም ነገር። ሲያልፍ ደግሞ ደስ የሚል ነገር ላይ ነው የሚከትሽ። ማንኛውም የሚያስጨንቅ ነገር ወይም መጥፎ ነገር ካለፈ በኋላ ከማስተማሩም በላይ እንዳልኩሽ ነው፣ እግዚአብሔር ሲክስሽ ከሰው አይደለም መጠበቅ ያለብሽ። እግዚአብሔር ግን ሲክስሽ በጣም ጥሩ ቦታ ላይ ነው የሚያስቀምጥሽ። ስለዚህ ይህንን ነው ማለት የምፈልገው።
ወይ ደስ ይላል በጣም። ያው በዚህ አጋጣሚ ደግሞ ያው አሁን ዩቲዩባችን ላይ focus አድርገን ለመስራት አስበናል፣ እየሰራንም ነው currently። እና ያው እኛ ማየት የምትፈልጉ፣ እኛ መከታተል የምትፈልጉ እዛ ላይ ገብታችሁ ታገኙናላችሁ። Page ኣችን፣ ዩቲዩብ ቻናላችን ጄዋዳን x ጄዋና ነው። ያው እያያችሁ ተዝናኑ።
እንግዲህ ተመልካቾቻችን፣ የልብ ወግ ላይ የነበረን ጨዋታ ይህን ይመስል ነበረ። እንደተማራችሁበት እንደተዝናናችሁበት ተስፋ አደርጋለሁ። እኔ ጥሩ ጊዜ ነበር ያሳለፍኩት። የልብ የልባችንን ተጫውተናል። ጥሩ ጊዜ ያሳልፈናል። እንግዲህ በሌላ ጊዜ ደግሞ ከሌላ እንግዳ ጋር እመጣለሁ ብዬ አስባለሁ። አመሰግናለሁ። እወዳችኋለሁ።